ኮምፒውተራችን ላይ ያሉ ፋይሎች በተለያየ ምክንያት ሊጠፉ ይችላሉ። በጣም አስፈላጊ ፋይሎቻችንን ቀድመን backup ብናደርግ ከብዙ ኪሳራ እንድናለን። File backup ለማድረግ የተለያዩ መንገዶችን መጠቀም እንችላለን። በዚህ ቪዲዮ ያለ ተጨማሪ ሶፍትዌር በ Windows በራሱ እንዴት backup እንደምናደርግ እናያለን። በመጀመሪያ Start ላይ በመጫን setting ኣችንን እንከፍታለን። Setting ላይ update and security አለ። Update and security ከከፈትን በኋላ backup ላይ click እናደርጋለን። እዚህኛው ላይ ሁለት አማራጮች አሉን። አንደኛው በ Windows 7 በቀድሞ style backup ማድረግ እንችላለን። ሌላኛው ደግሞ በ Windows 10 file history ላይ backup ማድረግ እንችላለን። ለዛሬ በ Windows 10 file history ላይ backup ማድረግ እንዴት እንደምንችል እናያለን። መጀመሪያ backup ማድረጊያ drive ኣችንን እንመርጣለን። በመቀጠል more option ውስጥ በመግባት የተለያዩ setting ኦችን እናስተካክላለን። በየምን ያክል ጊዜው backup ያድርግልን የሚለውን እንመርጣለን። በ default በየአንድ ሰዓቱ ነው። Backup ለምን ያክል ጊዜ ይቆይልን የሚለውን እንመርጣለን። Default ኡ forever ነው። Add folder የሚለውን በመጫን backup ማድረግ የምንፈልጋቸውን folder ኦች እንመርጣለን። Backup እንዳይደረጉ የምንፈልጋቸውን folder ኦች ደግሞ ሪሙቭ እናደርጋለን። እነዚህን አስተካክለን ስንጨርስ backup now የሚለው ላይ click እናደርጋለን። አሁን ደግሞ backup ካደረግነው data ውስጥ እንዴት restore ማድረግ እንደምንችል እናያለን። ለምሳሌ እነዚህ ፋይሎች ቢጠፉብን restore ለማድረግ backup ለማድረግ ከሄድነው step ጋር አንድ አይነት ነው የምንሄደው። Start ውስጥ እንገባለን። ከዛ setting ውስጥ፣ ከዛ update and security፣ ከዛ backup የሚለውን click በማድረግ more option ውስጥ እንገባለን። More option ላይ ወደ መጨረሻ ላይ restore file from current backup የሚል አለ። ከዛ ፋይል ከጠፋበት ወይም ፋይሉን restore ማድረግ የፈለግነውን folder እንመርጥና አረንጓዴ button ኗን እንጫናለን ወይም restore እናደርጋለን ማለት ነው። በቀጣይ ቪዲዮ ሶፍትዌር በመጠቀም እንዴት backup ማድረግ እንደምንችል እናያለን።